ማለት ነው? አልገባኝም።
ምን ነው የኔ ንግስት፣ ባልና ሚስቶች አይደለን እንዴ? ይሄ እኮ የማይቀር ነገር ነው። ብዙም አያስደነግጥም።
አይደል?
አዎ። በእናትህ ደግሞ ና ፍጥነው፣ አታስረፍድብኝ። አና።
ወደ ቤቱ ልመለስ ነው እንዴ?
አይ አይመስለኝም።
ታዲያ በዚህ ጠዋት ወዴት ነው የሚሄደው?
እኔ እንጃ ምን እንዳሰበ እኔም አልገባኝም።
እንዴ ጽ የኔ ውድ፣ እኔ አላምንም። ተፈታሽ እንዴ?
ምን ነው እንድፈታ አልፈለግሽም ነበር እንዴ? አንቺና እህትሽን እዚህ ያጣበብናችሁ አይደል? ለዛ ነው።
እንዴ ፂ ምን እያልሽ ነው? እኔ እኮ ቶሎ ስለፈቱሽ እኮ ደስ ብሎኝ ነው።
አይደል? ውይ በመታሰሬማ ምን ያህል እንዳዘንሽ እኮ በደንብ አድርጌ አየሁ።
አአ ጽዬ እንኳን ደህና መጣሽ። የመጣሁልሽ ምግብ ስላልበላሽ ደግሞ አልተቀየምኩሽም። ነይ ቁጭ በይ። እኔና እህቴ የምትፈልጊውን ነገር እናቀርብልሻለን። ውጭ ቆይተሽ ስትመጪ ደግሞ ቤቱም ሁሉም ነገር ነው ግራ የሚያጋባው። ለእሱ ደግሞ አይዞሽ አታስቢ፣ እኔ በደንብ አስለምድሻለሁ። ነይ።
አዎ እጽዬ ነይ ተቀመጭ።
ልቀቂኝ፣ አልቀመጥም።
አአ ተይ እንጂ ጽዬ፣ እንደዛ አይባልም። በዚህ ሰዓት እኮ አስጠግቶ የሚኖር ሰው አይገፋም። አዎ አይ ማለቴ ያው ቤቱ አዲስ እንዳይሆንብሽ ስለ ቤቱ አንዳንድ ነገር ልንገርሽ ብዬ ነው። ይኸውልሽ እዛ ጋር ሶፋ አለ፣ እዚህ ደግሞ አንቺ አለሽ፣ ማለቴ አበቦች አሉ። እዛ ደግሞ የሚታየሽ ፍሪጅ እና አንዳንድ የቤት እቃዎች አሉ። ወደ ላይ ደግሞ ሄደን እላይ ያሉትን ነገሮች በደንብ አስጎበኝሻለሁ። ያው በአንድ ቀን ተነግሮ አያልቅም ብዬ ነው። አዎ ሉሊት፣ አቤት እህቴ፣ ጠራሽኝ? ሻይ ላፍላልሽ እንዴ? እሺ እህቴ፣ ለነገሩ ቅድም ያፈላሽልኝ ሻይ አለ፣ እሱ ሞቅ አድርጌ እሰጥሻለሁ። እና አታስቢ፣ ቁጭ በይ። ጽዬ አይዞሽ እንዳይከፋሽ እንዴ፣ ለአንቺም ቢሆን እንሰጥሻለን። እሺ።
ምንም አልሆንሽም አይደል? ውስጥ ላይ አልጎዱሽም።
እሱ አንተን አይመለከትም። ቆይ ማነኝ ብለህ ነው የምታስበው? እኔ ከእስር ቤት አስወጣኝ ብዬሃለሁ እንዴ?
አላልሽኝም፣ ግን ደግሞ እስክትይኝ አልጠብቅም። ምንም ቢሆን የሚስቴ ቤተሰብ አይደለሽ? አንቺን የመጠበቅ ግዴታ አለብኝ።
አይደል? የሚስት ቤተሰብ በጣም ይገርማል።
ቆይ አንቺ ምስጋና የሚባል ነገር የለሽም እንዴ? ጭራሽ ከአንቺን ብሶ ትነጫነጫለሽ።
አቤል።
አቤል አቤል ምን? ቆይ ማመስገን ነበረባት እኮ ጥጋበኛ።
አይመለከትም። አፍህን ዝጋ።
ኧረ አጎቴ ግን በጣም ግራ እያጋባኝ።
ዝበል አቀባጥር። አሁን አስነሳና እንሂድ።
እምቢ አለኝ።
ምን ሆነ ደግሞ? እስቲ ኮፈኑን ክፈተው።
ምንድን ነው ይሄ ሁሉ? በጣም ነው የሚያምረው። እሺ። በጣም ነው የሚያምረው። በጣም ነው የወደድኩት። እውነት በጣም ነው የሚያምረው።
ላንቺ ነው።
ስጦታ?
አዎ ላንቺ ነው። ግን ይኸውልሽ እኔ ክፈችው ሳልልሽ እንዳትከፍቺው።
ለምን?
እዛ ላይ ታይዋለሽ።
እሺ።
ጽዬ የኔ ቆንጆ ወጣሽልኝ አይደል?
አዎ ቢንዬ ተፈትቻለሁ። አሁን ነፃ ነኝ።
እንኳን ደህና ወጣሽ።
በጣም ነው የሚያምረው። ቆይ ሁሉ ምንድን ነው?
የደስ ደስ ነዋ። ለጊዜው በፍጥነት ማድረግ የቻልነው ይሄንን ነው። ነገር ግን አሪፍ ቦታ ወስድሻለሁ። የኔ ልዕልት።
ዝም ብለህ እኮ ነው የተጨነቅከው። ይህን ያክል መቸገር አልነበረብህም።
አይ ኧረ ችግር የለም።
እንዴ ናቱ! ናቱ ናቱ፣ እንኳን ደህና መጣህ። ዛሬ በጣም ደስ የሚል ቀን ነው።
ጽየት ናት? ክፍሏ ናት? እንደተለቀቀች ሰምቻለሁ።
ያፌት ጽዮንን አስፈታት። ሰላም አሌይኩም። ሰላም ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበልልኝ። ይህን ቪዲዮ ስትጀምሩ በ like ጀምሩ ማለት ነው። ሐረግ 100 ክፍል 114። እንግዲህ ያፌት ኤፍራታን ከነ ልጃችን ጋር ሲል ደንግጣ ነበረ። ያው እሱ እርጉዝ እንደሆነች ያውቃል። እሷ ግን በሌላ አስቀየሰችው ማለት ነው። እሱም ያው አላስጠረጠረም ለወደፊት ስለሚኖረን አላት ማለት ነው። እንግዲህ በዚህ መሀል ያፌት አቤልን ይዞ ሂዶ ጽዮንን እንዲያስፈታት ጠየቀው ማለት ነው። አቤልም እንግዲህ ለእኔ ነው የምታግዘው ወይስ ለሷ እያለው ነበር ማለት ነው። በዚህ መሀል ገኒና ኤፍራታ እያወሩ ቡና እየጠጡ ኤፍራታ ገኒን ስሜቷን ነገረቻት ማለት ነው። የእናትነት ስሜትን ስለማላውቀው ዳጊ የሚሰማው የሚሰማኝ ይችል ነበር አለቻት ማለት ነው። በዚህ የገኒ ልብ ተነክቷል እና ገኒ አሳዘነችኝ ማለት ነው። በጣም ነው ያሳዘነችኝ። ይሄ በማናችንም የሚፈጠር ነው ማለት ነው። ልጅን ጥሎ ማሳደግ በጣም ይከብዳል ማለት ነው። እንደዚሁ ቢኒና ገኒ አሁን የገባቸው እዛ ቤት፣ ስለዚህ ከቢኒ ጋር ተነጋግረው ነው ማለት ነው። ኤፍራታን በኤፍራታ ሰበብ ያፌትን እያጠናሽ ነው ማለት ነው። ምክንያቱም መግቢያውን መውጫውን እየተከታተለችው ነው ማለት ነው ገኒ እና ለቢኒ እያቀረበችለት ነው ማለት ነው። እንግዲህ በዚህ መሀል ሉሊትም ያው ቤዚ ከቤት ልታባረራት ነበረ እና ሉሊትም እንግዲህ ታመምኩኝ ብላ ራሷን ብርድ እንደያዘው ሰው ቤቲን ሸውዳታለች ማለት ነው። ቤዚን ሸውዳታለች ማለት ነው። ቤዚም እንግዲህ የኔ ዋህ ቤዚ በጣም አዝናላት ነበረ። በዚህ መሀል እንግዲህ አታለለቻት ቤዚን ማለት ነው። እንግዲህ ጽዮንም ተፈታለች፣ ያፌት አስፈትቷታል ማለት ነው። ያው መኪና ውስጥ ነው እንግዲህ ያፌት አቤልም አመሰግናለሁ እያላት ነበረ። ማናስፈታኝ አለህ እያለችው ነበረ። እንደዛ እያሉ ያው እንደማትለቀውና እንግዲህ እንደምትጋፈጠው አልጨረስንም አለችው ማለት ነው። ወንዷ አቤልን እያርበተበተችው ነው ማለት ነው። እንግዲህ በዚህ መሀል ፂ ወደ ቤት ስትገባ ሉሊትና ቤዚ ተቃቅፈው እህቴ እህቴ እየተባባሉ ትሰማቸዋለች ማለት ነው። እና በዛ መሀል መጀመሪያ አቤል ቤዚ አትወድሽም ከፈለገች እዛው ትቅር ብላሽ አለች እስር ቤት ብሎ ያው በውሸት ለጽዮን ነግሯት ነበር ማለት ነው። ጽዮንም አላመነችውም ነበረ፣ ስቃ ነበር ዝም ያለችው። አሁን ቤት ስትገባ ነገሮች ሲገጣጠሙ ቤዚና ሉሊት ተቃቅፈው ነበረ እህቴ እህቴ ሲባባሉ በአጋጣሚ ሉሊትም አስመሰለች ማለት ነው። ጽዮን እያየቻት እንግዲህ ቤዚዬም ስታያት በቃ ዘላ ልትስማት ስትል ታቅፋ ስትል ጽዮን ከፈተረቻት ማለት ነው። ከእህትሽ ጋር ሆን ያለቻት ማለት ነው። እንግዲህ በዚህ መሀል ጽዮንም ስልኳን አንስታ ለቢኒ ትደውልለታለች። ቢኒም እንግዲህ ደንግጦ አልጠበቅም ነበረ። Surprise ነው ያደረገችው ማለት ነው። ያው እሱ ጋር እንደምትመጣ መጥቼ ልይሽ ሲላት እሱ ጋር መታ እንደምታየው ነገረችው ማለት ነው።
በዚህ መሀል ቢኒም እንግዲህ ያንን ያረጀ ሶፋ ምናምን አስወግዶ ፏ ብሎ ጠበቃት ጽዮንን ማለት ነው። እንግዲህ ቤዝዬም ለጽዮን ምግብ ልታቀርብላት ነበረ። ያው ጽዮን የለችም። ወረቀት ጽፋላት ነበር እንግዲህ አትፈልጊኝ፣ አትረብሽኝ፣ አትደውይልኝ ብላ። እዚህ ጋር ግን ጽዮን መናገር ነበረባት እውነቱን እንዳስታወሰች ለቤዚ ብትነግራት፣ ሉሊት እንደደበደበቻት ብትነግራት አሪፍ ነበር ማለት ነው። እዚህ ጋር ጽዮን ስህተት ሰርታለች ብዬ አስባለሁ ማለት ነው። ከዛ በተረፈ እንግዲህ ያው ቤዚም እያለቀሰች እንግዲህ አቤልም እቤት ገባ። ኤፍራታ ደግሞ ለአቤል ጨው የበዛበት ምግብ አቀረበችለት ማለት ነው። ኤፍራታ በቃ ደስ ብሏታል፣ ደስ ብሏታል። እንግዲህ ያፌትን በቁጥጥር ስር ሊውል ነው። እሷም ከናታ ጋር ልትገናኝ ነው። በጣም ደስ ይላል ማለት ነው። በዚህ መሀል እያለን ናታን ከእስር ቤት ወጣ ማለት ነው። እንግዲህ የነ ዲያራ እናት ናታንን አስፈትተዋለች። ናታን ደግሞ እዚህ ጋር ጥንቃቄ ማድረግ አለበት። ምክንያቱም አሁን በደንብ ትከታተለዋለች። እንደ በፊቱ የሆነ ችግር ውስጥ እንዳይገባ የት እንደገባ የት እንደወጣ እየተከታተለችው ነው ማለት ነው። እዚህ ጋር ናታን ጥንቃቄ ማድረግ አለበት። ከዛ በተረፈ እንግዲህ ናታን ቤት ሲገባ ቤዚ እቅፍ ስታደርገው ጽዮን የት አለች ብሎ አፈጠጠባት። እንደተፈታች አውቃለሁ ብሎ ማለት ነው። ናታን አሁን ቀውጢ ሊያፈላ ነው።